ሰላም ሰላም ውድ የአኒቲ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል ስለ ኢትዮጵያ የታክስና ግብር ህጎችን፣ መመሪያዎችን፣ አዋጆችን እንደዚሁም ደንቦችንና የግብር አወሳሰንን በተመለከተ በዚህ ቻናል ሰፋ ያሉ ማብራሪያዎች ይሰጣሉ። ያወቅኩትን ለእናንተ share አደርጋለሁ ማለት ነው። እንደዚሁም ደግሞ accounting ትምህርቶችን በዚህ ቻናል ማግኘት ትችላላችሁ። ዛሬ ይዤላችሁ የመጣሁት የጉምሩክ ኮሚሽን በአዲሱ የብሔራዊ ባንክ መመሪያ ምክንያት እቃዎችን ቀረጥና ግብር የሚያስከፍልበትን አተገባበር በተመለከተ ነሐሴ 3 2016 በጉምሩክ ኮሚሽን ኮሚሽነሩ በኩል ስላወጡት መረጃ በተመለከተ ይሆናል። እንግዲህ እንደምታስታውሱት አጠቃላይ የውጭ ምንዛሬም በተመለከተ ከዚህ ቀደም እንደሚያደርገው ብሔራዊ ባንክ ተመኑን የሚያስቀምጥ ሳይሆን የውጭ ምንዛሬን ዋጋ የሚተምነው ገበያው ራሱ ይሆናል የሚለውን ነገር በስፋት እንግዲህ መረጃው ሲወጣ ከርመዋል። አዲስ ፖሊሲም መቀየሩን እንግዲህ ሰምታችኋል። እንግዲህ እሱን መሰረት ተደርጎ ወደ ጉምሩክ ላይ ሲመጣ እቃዎችን በመልኩ ቀረጥና ግብር ይከፈልበታል፣ እንዴት ይሆናል የሚለውን ነገር ያለ በጉምሩክ ኮሚሽን ኮሚሽነሩ በኩል ነሐሴ 3 ላይ የተለቀቀው መረጃ በተመለከተ እሱን ነው እንግዲህ ዛሬ በዚህ ቪዲዮ በደንብ ማብራራላችሁ። አዲስ የሆናችሁ ሰዎች ካላችሁ ማድረጋችሁን አትርሱ ማለት ነው። የዚህ ነሐሴ 3 2016 በጉምሩክ ኮሚሽን ኮሚሽነሩ በኩል የተለቀቀው ሁለት ነገሮችን የያዘ ነው። አንደኛ ለንግድ አገልግሎት ወደ ሀገር ውስጥ የሚገቡ እቃዎችን በተመለከተ በመልኩ ቀረጥና ግብር ይወሰናል የሚለውን ነገር ያብራራ ሲሆን፣ ከዛ ባለፈ ደግሞ ለግል አገልግሎት የሚውሉ እቃዎችን በተመለከተ የውጭ ምንዛሬው በየትኛው ይወሰናል የሚለውን ነገር የዳሰሰ ነው ማለት ነው። ወደ መጀመሪያው ስንሄድ ለንግድ አገልግሎት የሚውሉ ከሐምሌ 22 2016 ጀምሮ የተመዘገቡ ሰነዶች ባንኩ በየዕለቱ ተግባራዊ እንዲያደርግ በሚያስተላልፈው የውጭ ምንዛሬ ተመን መሰረት ቀረጥ ይወሰናል የሚለውን ነገር አስፍሯል። በመጀመሪያ ማለት ነው። እሱ ምንድነው? እዚህ ላይ እንደምታዩት ከሐምሌ 22 2016 ጀምሮ የተመዘገበ ከሆነ በየዕለቱ ተግባራዊ እንዲደረግ በሚተላለፈው የውጭ ምንዛሬ ተመን መሰረት እንግዲህ ቀረጥ ይወሰናል የሚል ነገር አስፍሯል። ሌላው ደግሞ ምንድነው? ከሐምሌ 22 2016 በፊት የተመዘገቡ ሰነዶች ሆነው የጉምሩክ ስነ ስርዓት አጠናቀው መልቀቂያ ያልተሰጣቸው እቃዎች ከጉምሩክ መልቀቂያ አግኝተው ለነፃ ዝውውር በሚለቀቅበት ቀን ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊው ማስተካከያ ተደርጎ ተናገዱ የሚል ነው እንግዲህ የጻፈው ማለት ነው። ይሄ ማለት ምንድነው? ከሐምሌ 22 2016 በፊት የተመዘገበ ሰነድ ሆኖ የጉምሩክ ስነ ስርዓት አጠናቀው መልቀቂያ ያልተሰጣቸው እቃዎች ከሆነ ከጉምሩክ መልቀቂያ አግኝተው ለነፃ ዝውውር በሚለቀቁበት ቀን በብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊ ማስተካከያ ወይም ያልተከፈለ ክፍያ ካለ እንድትከፍሉ ትገደዳላችሁ። ከዚህ ቀደም ጉምሩክ ላይ ቀረጥና ግብራችሁ የሚፈልግባችሁን ከፍላችሁ ነገር ግን መልቀቂያ ያልተሰጣችሁ ከሆነ ሐምሌ 22 ላይ በተቀመጠው ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊ ማስተካከያ ተደርጎ እንድትስተናገዱ ትደረጋላችሁ ማለት ነው። ሌላው ደግሞ ከሐምሌ 22 2016 በፊት ስራ ላይ በነበረው የውጭ ምንዛሬ ተመን መሰረት በራስ ማስላትም self assessment ማለት ይሁን በኮሚሽን ማስተካከያ amendment ተደርጎበት ቀረጥና ታክስ ከፍላችሁ ለነፃ ዝውውር በሐምሌ 22 2016 ዓ.ም የተለቀቁ እቃዎች ላይ በሐምሌ 22 2016 ዓ.ም ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊ ማስተካከያ ተደርጎ ቀሪ ቀረጥና ታክስ እንድትከፍሉ ትገደዳላችሁ። ያ ማለት ምንድነው? ከሐምሌ 22 2016 በፊት ስራ ላይ በነበረው የውጭ ምንዛሬ ግብራችሁን ከፍላችሁ ከነበረና ነገር ግን ለነፃ ዝውውር በሐምሌ 22 2016 ላይ የተለቀቁ እቃዎች ከሆነ ሐምሌ 22 2016 ዓ.ም ብሔራዊ ባንክ ባስተላለፈው የውጭ ምንዛሪ ምንም እንኳን ግብራችሁ ከፍላችሁ ቢሆንም በዚህ በሐምሌ 22 ቀሪ ክፍያ ካለ እንድትከፍሉ ትገደዳላችሁ። ሌላው ከሐምሌ 22 2016 ዓ.ም ጀምሮ ለጉምሩክ የሚቀርቡ ሰነዶች ላይ በየዕለቱ በስራ ላይ የሚውለውን የውጭ ምንዛሬ ተመን መሰረት ቀረጥና ታክስ ይከፈላል ማለት። ያ ማለት አዲስ ከሆነ፣ ከሐምሌ 22 በኋላ የሚቀርብ ሰነድ ከሆነ ግን ያው ይሄ ግልጽ ነው፣ ምንም ማከራከሪያ አይሆንም። በአዲሱ የውጭ ምንዛሬ ተመን መሰረት ማለትም በየዕለቱ በሚወጣው የየዕለቱ በሚወጣው የውጭ ምንዛሬ መሰረት ተደርጎ ቀረጥና ታክስ እንድትከፍሉ ትገደዳላችሁ። ሌላው እስካሁን እንግዲህ ያወራነው ለንግድ አገልግሎት ላይ ነው። ለግል አገልግሎት የሚውሉ እቃዎችን የምታስገቡ ከሆነ ግን ያው ስለ ለግል አገልግሎት ለሚውሉ እቃዎች ሲገቡ የሚከፈለው ቀረጥን በተመለከተ የራሱን የቻለ መመሪያ ያለው፣ እሱን እንግዲህ ከዚህ ቀደም ቪዲዮ የሰራሁላችሁ ስለሆነ ወደ ኋላ back ሄዳችሁ መመልከት ትችላላችሁ። እሱን በተመለከተ በመንገደኞች ጓዝ፣ የፖስታ ጥቅል፣ በአየር ካርጎ የመጡ ለግል አገልግሎት የሚውሉ እቃዎች ከሆነ ሁለት ነገር ነው እዚህ ላይ የተላለፈው። አንደኛ ከሐምሌ 22 2016 በፊት ስራ ላይ በነበረው ውጭ ምንዛሬ መሰረት የጉምሩክ ስነ ስርዓት ፈጽማችሁና ከፍላችሁ ግብር የሚጠበቅባችሁ ማለት ነው። እንደዚሁም ደግሞ ሐምሌ 22 2016 ለነፃ ዝውውር የተለቀቀና እንኳን ከጉምሩክ መጋዘን በሐምሌ 22 ቢወጣም ከዛ በፊት በነበረው ከሐምሌ 22 በፊት በነበረው የውጭ ምንዛሬ ግብራችሁን እንኳን ብትከፍሉም እንኳን ምንድነው የሚያደርገው ሊደረግ ተብሏል። በአዲሱ የብሔራዊ ባንክ መመሪያ አተገባበር ምክንያት የሚፈለግ ቀሪ ቀረጥና ታክስ ካለ እንዲሰበሰብ ይደረጋል ማለት ነው፣ በልዩነቱ ማለት ነው። ስለዚህ እነዚህ ነገሮች ነው ጉምሩክ ኮሚሽን ያስተላለፈው ማለት ነው። ወደፊት እንግዲህ የሚቀየር ነገር ካለ እያየው ወደ እናንተ ማስተላለፍ ይሆናል። ለዛሬ ይዤላችሁ የመጣሁት እንግዲህ ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ በሌላ ርዕስ ከምንገናኝ ድረስ አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ይሄን ቪዲዮ like ማድረጋችሁን አትርሱ። ጥያቄ ያላችሁ comment ላይ አስቀምጡልኝ። ሰላም ሁኑ። ቻው ቻው።